ሰላም ጤና ይስጥልኝ ውድ የአስቴር ዩቱብ ተከታታዮች ቤተሰቦች፣ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሰላም እግዚአብሔር ይብዛላችሁ። ውድ በዓለም ላይ የምትኖሩ ውድ የሀገሬ ልጆች ኢትዮጵያን፣ እንዲሁም ሁላችሁም ሰላማችሁ ይብዛልኝ። እግዚአብሔር በያላችሁበት ቦታ ሰላማችሁን ያብዛልኝ። ዛሬ እንግዲህ የመጣሁት እንዴት መጣሽ ከማለታችሁ በፊት እኔ ልንገራችሁ። ጥያቄዎችን ተጠይቄ ከአስቱ እንግዳ አድርጋ አቅርባኛለች። በመጀመሪያ አስቴርም በጣም ይቅርታ ልጠይቃት ይገባል። ጥያቄዎችን ከጠየቀችኝ ሰንበት ብላለች፣ ግን አልተመቸኝም ነበረ ጥያቄዎችን ለመመለስ። ትንሽ ታውቁታላችሁ፣ ከስራ ጋር ብዙ ቪዲዮ መስራት አይመችም እና በዛ ምክንያት ቶሎ ቪዲዮ አልሰራሁልሽም። አስቱዬ በጣም ይቅርታ። በመጀመሪያ እድሉን አግኝተሽ አክብረሽኝ እንግዳ ስላደረግሽኝ አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ በመጀመሪያ ወደ ጥያቄው እሄዳለሁ። ኢሌኒ ማን ናት ይላል። ኢሌኒ የት ተወልዳ አደገች? ኢሌኒ ስደት ከመጣች ስንት ዓመትሽ ሆነሽ? ከስደት ምን ተማርሽ? ጥሩና መጥፎ ነገር ጎኑን ጥቀሽ። ሂሉስ እስቲ ህይወት ታሪክሽን የሰውን ያስተምራል የምትዩ ካለሽ ነው። እንግዲህ ኢሌኒ ማናት? ኢሌኒ ለማታውቁኝ ኢሌኒ እባላለሁኝ። ውድ ቤተሰቦቻችን ማናት? ትንሽ ራስን ለመግለጽ እንኳን ትንሽ ከበድ ይላል። ቢሆንም ሰው ቢገልጽ ይቻላል። ኢሌኒ ማለት YouTube channel አዲስ አላት። እሱም ኢሌኒ ዩቱብ ይባላል። Subscribe ያድርጋችሁ ቤተሰብ ሁኑ። መንፈሳዊ ትምህርቶች እንዲሁም መዝሙሮች እንዲሁም የተለያዩ ኪነጥበብ ክፍሎች ይቀርብበታል ማለት ነው። መንፈሳዊ ነክ የሆነ ነገርና የሚቀርብበት ማለት ነው። ቤተሰብ ይሁኑ ላለው በዚሁ ቻናል ላስተዋውቅ። እንዲሁም አስቴርንም subscribe እና share እያደረጋችሁ አበረታቷት። በዚሁ አጋጣሚ ትዝ ስላለኝ ነው። እርስ በርሳችን እንበረታታ። ክፋት ለማንም አልጠቀምም። እንረዳዳ እላለሁኝ መልእክቴ ነው። እንግዲህ ኢሌኒ ማለት ባጭሩ እኔ ነኝ። እንግዲህ እንደዚህ ነው። YouTube channel አለኝ። ትንሽ ትዕግስት የላትም እና በቃ እኔ ነኝ። ሌላውን ደግሞ ልግለጽ። የት ተወልዳ አደገች የሚባለው የአሰላ ልጅ ነኝ። ትውልዴ አሰላ ነው። የአሰላ ልጅ ነኝ። ትንሽ እድሜ ገፋ ባለ ትንሽ እድሜ ከፍ ብዬ ትንሽ ካልኩ 12 ምናምን ሲሆነኝ ወደ አዲስ አበባ መጥቼ አዲስ አበባ ነበር የተወሰነ፣ ብዙም አልቆየውም። እሱ ተሰድጄ የምሰራው ቤይሩት ሊባኖስ ነው። ከተሰደደች ስንት ዓመት ሆናት የሚልም ጥያቄ ተጠቅሷል። ተተሰደድኩ 8 ዓመት ሆኖኛል። ያው በልጅነቴ ነው የተሰደድኩት። እንግዲህ ገፍቼዋለሁ በጣም ማለት ነው። እንግዲህ ይሄን ይመስላል። ሌላው ደግሞ ከስደት ምን ተማርሽ ነው። ከስደት የተማርኩት ፍቅርን፣ ከሰው ጋር እንዴት አብረን መኖር እንዳለብን፣ ትዕግስተኝነትን ያስተምራችኋል። ትዕግስተኛ ሆናችሁ እንድትኖሩ ያደርጋችኋል። ዝቅ ብላችሁ እንድትኖሩ፣ ዝቅ ብላችሁ እንድትሰሩ ያደርጋችኋል። እኔ አሁን ዝቅ ብዬ መስራትን በሀገሬ ስራ የሚባልም አላውቅም ነበር፣ እየተማርኩኝ ነበረ እና እዚህ መጥቼ ስደትን ቀጥ ብዬ እንድማር፣ ይቅርታ እንድሰራ፣ በቃ ጎንበስ ብዬ እንድሰራ ሆኛለሁ። በቃ ትዕግስተኛ፣ ምክንያቱም እዚህ ኢትዮጵያ ብንሆን ጫማ የሰውን ጫማ አውልቀው ቤት በሩ ላይ ሲጥሉ ውሃ አድርጋችሁ ያንን ጫማ ቂጡን ወልውላችሁ የምታስገቡት እዚህ ይሄ ስራችን ነው አይደለ? ኢትዮጵያ ቢሆን ግን ያንን ነገር እኔ ስሪ ብትሉኝ አልሰራም ነበረ። ግን አሁን እሰራለሁ ብዬ አስባለሁ። ምክንያቱም ስደት አስተማረኛ። ጫማቸውን እንወለውላለን፣ ሽንት ቤታቸውን እናጥባለን፣ ብዙ ነገሮችን እንሰራለን። ይሄ ማለት ለእኛ ትልቅ ትምህርት ነው። እኔ ስደት መጥቼ ነው ይሄን ሁላ ያወቅኩት እንጂ ዝቅ ብሎ የመስራት በፍጹም የለም። እኔ ጭራሽ እንዴት ነው እንደ አጋጣሚ ሆኖ ጫማውን ወልዊና እጠቢ ስትለኝ አንድ ቀን በጣም ተናደድኩኝ ማለት ነው። እንዴት በቃ የሆነ የናቀችኝ ያህል ነው የተሰማኝ። ምንድነው ይሄ? ካለማወቅ ነው። አገሬ ቢሆን ይሄንን ስራ ለመስራት ጎንበስ ለማለት በጣም ያስጠላኝም፣ አልሰራውም፣ እጸየፈው ነበር። ግን ስደት ስለሆነ አንገቴን ድፍት አድርግቼ እንድሰራ አደረገኝ። ይሄ ማለት ምን አስተማረኝ? ቀጥ ብዬ እንድሰራ፣ ስራን ምን አይነቱንም ስራ ንቄ ሁሉንም ስራ ሀገሬ ገብቼ እንድሰራ አድርጎኛል ማለት ነው። ከዛ ደግሞ ስለ ሃይማኖቴ ተምሬያለሁኝ። እግዚአብሔር የተመሰገነ። አሁንም እማራለሁ። ገና ብዙ አላውቅም፣ ግን ስለ ሃይማኖቴ ትንሽ ትንሽ እያልኩ እየተማርኩ ነው። እግዚአብሔር ክብርና ምስጋና የደረሰው ለእግዚአብሔር አሜን። እሺ፣ ያስተምራል ያልሽው ነገር እንግዲህ ይሄ ለእኔ ትልቅ ትምህርት ነው። ዝቅ ብሎ መኖርን፣ ዝቅ ብሎ እንዴት ነው የሰው ፊት ራሱ፣ ስደቱ ራሱ፣ በቃ ሰው ፊት ሆናችሁ የምትሰሩት ስራ ራሱ ለእናንተ ትልቅ ትምህርት ነው። ለእኔ ትምህርቴ ነው። ሀገሬ ስገባ ምንም አይነት ፈተናዎች ቢገጥሙኝ እንዳልፋቸው ያደርገኛል ብዬ አስባለሁኝ። ቀጣይ ጥያቄ፣ ሂሉ ፍቅረኛ አለሽ ወይ? ሂሉ በአሁኑ ሰዓት ሀገራችን ላይ የሚሆነው ነገር በጣም ከባድ ነው። ለህዝቦች ውስጥ ምን ትመክሪያለሽ? በሀገራችን ላይ የጥፊ እየጠፍ ምንድን ነው ላይ ብቻ የሆነ ነገር፣ ይቅርታ፣ የሚታየው ነገር ለምሳሌ በኮሮና፣ ከዘረኝነት፣ ከድህነት ነው የሚለው። እንግዲህ እንዲጠፋ የምፈልገው እንዲጠፋ በሚለው ይስተካከል። እንዲጠፋ ነው። እንዲጠፋ ከሆነ ዘረኝነት ይጥፋልኝ። አሜን። ዘረኝነትን እንደው ከምድር ጥፍት እስከ ዘላለም ድረስ ያጥፋልኝ። አሜን። እንደገና ደግሞ ሌላው ነገር ደግሞ ምንድን ነው? ድህነት ባይኖር ኖሮ ስደት ላይ መተን ግማሾቻችን እየሞትን፣ ግማሾቻችን ከፎቅ ላይ እየተጣልን ስንት ነገሮችን እያሳለፍን ያለን ነን እና አብሶ አረብ ሀገራት የምታዩ፣ ሌላም ሀገር ቢሆን ስደት ለማንም ክፉ ነው። ግን ይህንን ስል ደግሞ ሀገራችን ላይ ያለውን ነገር ደግሞ ስነግራችሁ የባሰ ሀገራችን ራሱ ስደት ሆኗል። ምክንያቱም ሰው በሀገሩ እንዴት መኖር ራሱ እየፈራ ባለበት ሰዓት፣ ስለዚህ ድህነትን ቢጠፋ እንዲሁም ኮሮና ይጥፋ እላለሁኝ። ሀገራችን ላይ ያለው ነገር ለሁላችንም በጣም አሳሳቢ እና በጣም የሚያስከፋ የሚያሳዝን ነው። ስለዚህ ለሀገራችን ጸሎት ማድረግ፣ አንድነታችንን ማጥበቅ፣ ፍቅርን፣ አንድነት እንዲኖረን በዘረኝነት አንከፋፈል እላለሁኝ። እሺ፣ ትዕግስት አለሽ? ትዕግስተኛ ናት ወይስ አይደለችም? ሂሉ ከፍቅረኛ ከቤተሰቦችሽ ማን ትመርጫለሽ ትወጃለሽ ብሉሽ ማን እንዴ? ይሄ እኮ ጥያቄ የለውም። ፍቅረኛ በእርግጥ በፍቅር ውስጥ ልትንሰፈሰፊ ትችያለሽ፣ ግን እኔ ቤተሰቦቼ ነው የምመርጠው። ይቅርታ አድርጉልኝ ቤተሰቦቼ። ትዕግስተኛ ናት? ትዕግስት የለኝም፣ እውነት ለመናገር ትዕግስት የለኝም። ቶሎ እመለሳለሁኝ። እሺ፣ ጸባይ አላት? ጸባይ አለ ብዬ አስባለሁ። ትንሽ ቆጭቆጭ እላለሁ። ትሁት ናት? ትሁት ነኝ ብዬ አስባለሁ። እንግዲህ ሂሉ የዋህ ናት? የዋህ ነኝ። ሌሎችን ሁላችሁ ስታችሁ ውስጤ የዋህ ነው። በጣም ሰዎችን ያምናል። ከምነግራችሁ በፊት ለሰዎች በጣም ሰዎችን አምናለሁ። ለሰዎች ግልጽ ነኝ በጣም ማለት ነው። ሂሉ መንፈሳዊ ህይወትና ይቅርታ፣ የሰውን ለሰው ታዝናለች? አዎ ለሰዎች ታዝናለሁ። ሚዲያ ምን አስተማረሽ ነው? ሚዲያ እንግዲህ አስተምሮኛል። ሚዲያ ባላይም ብዬ የተማረርኩበት ቀን አለ። ብዙ ነገሮች አስተምሮኛል ሚዲያ፣ ክፉም ደጉንም አስተምሮኛል። ግን እኛ ደግሞ መልካም መልካሞችን ነገር መማር እንችላለን፣ ከክፉ መራቅ እንችላለን። ያው ሁሉንም ነገር እያስተማረ ነው፣ እግዚአብሔር ይመስገን። መንፈሳዊ ህይወት በዓለማዊ ህይወት እንዴት ናት ሂሉ በአሁኑ ሰዓት? መንፈሳዊ ህይወት እግዚአብሔር ይመስገን ሁለቱንም አብረን ነው የምናካሂደው። በምድር ላይ ስትኖሩ መንፈሳዊ ዓለማዊን እርግፍ አድርጋችሁ መተው አትችሉም። ምክንያቱም መኖር አለ፣ ስትኖሩ ደግሞ ያስፈልጋችኋል የምትኖሩት ነገር። ስለዚህ መንፈሳዊንም እያካሄድኩት እገኛለሁ እንደ እግዚአብሔር ፈቅዶ። ይህን ያህል መንፈሳዊ ባባል ግን ከዚህ በኋላ ለመጠንከር እጥራለሁ። ዓለማዊንም እያካሄድኩት ይገኛለሁ። ምክንያቱም ዓለማዊ እየሰራሁ፣ እየበላሁ፣ እየጠጣሁ የምኖርበት ሳልሰራ አይደለም። ስለዚህ በዓለም ላይ ካላችሁ ሁሉንም ነገር በዓለምም በሁለቱም ነው እያካሄድን የምንገኘው። እኔ አሁን በሁለቱም ነው ያለሁት፣ በመንፈሳዊ በዓለማዊም ነኝ እና እንግዲህ እግዚአብሔር ያውቃል እሱ ማለት ነው። በመንፈሳዊ ህይወቴ ጠንካራ መባል አይደለሁም፣ ግን ምንም አልልም፣ እግዚአብሔር ይመስገን። ያው እንግዲህ ለመጠንከር እሞክራለሁ፣ እግዚአብሔር ይመስገን ማለት ነው። እሺ፣ የማትደራደሪባቸውን አምስት ነገሮች ጥቀሽ ብላኛለች። በራሴ፣ በሀገሬ፣ በቤተሰቦቼ፣ በሶስት ሆነ መሰለኝ፣ በቤተሰቦቼ፣ እንደገና ደግሞ በሃይማኖቴ፣ እንደገና ደግሞ ትዳር ካለኝ በትዳሬ አልደራደርበትም ማለት ነው። ያ ማለት እንግዲህ አልደራደርባቸውም እነኚህ አምስት ነገሮችን። እሺ፣ ሂሉ ካሁን በኋላ ሀገር ገብተሽ ለማግባት ወይስ በስደት ለመኖር ለመቆየት ምን አላማ የሂሉ ለሰዎች፣ ለሚዲያ፣ ለህዝቡ ይህም ወይን ይስተካከል ብለሽ የምትመክሪው ነገር ካለሽ ነው። ሀገሬ ገብቼ መንፈሳዊ ህይወቴን ማጠናከር እፈልጋለሁ። ከዛ በኋላ ደግሞ ሀገሬ ስገባ እፈልጋለሁ። ከዛ በኋላ ደግሞ ሀገሬ ስገባ እግዚአብሔር ፍቃድ ከሆነ፣ ትዳር እግዚአብሔር ነው። እግዚአብሔር ከፈቀደ ያው ትዳር ይያዛል፣ ፍቃዱ ከሆነ ማለት ነው። ሌላው ነገር ሚዲያ ላይ ይስተካከል የምለው ነገር ሚዲያ ላይ መታችሁ ስለ ዘረኝነት፣ ስለ ሃይማኖት፣ ስለ ዘረኝነት የምታቧጭቁ ሰዎች እባካችሁ እላለሁ። ፍቅር አንድነትን ይስጠን። ከሁሉ ፍቅር ግን ከሌለኝ ከንቱ የከንቱ ከንቱ ነኝ ይለና ፍቅር ይኑራል ሚዲያ ላይ ስንመጣ። ስለዚህ ሁሉን ነገር በፍቅር ይሁን እላለሁኝ። እኔ እንግዲህ ታናሽ ምንም ማረባው እህታችሁ ማለት ነው። ስለዚህ ፍቅርን ይኑረን። እንደገና ደግሞ እንትን እየቀየራችሁ ሰውን አትሳደቡ ማለት ነው። Account እየቀየራችሁ ይሄ ቢስተካከል እላለሁ። ይሄን ይመስላል ጥያቄው። አመሰግናለሁ። አብሬያችሁ የነበርኩት ኢሌን የነበርኩ። ሀገሬ ኢትዮጵያ ለዘላለም ትኑር። Bye bye።